ቀረ። ኧረ ጠላቴ ንገረኝ፣ ኧረ ጠላቴ ንገረኝ። ተው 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 ተው። ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ማዲንጎ ምንድን ነው የሆንከው? ምንድን ነው የሆንከው? ኧረ አይ ተበላው ተበላው ወንድሜ ተበላው፣ ቀኝ እጄን ተበላው ተበላው፣ ብቻዬን ቀረሁ፣ ብቻዬን ቀረሁ። ጥያቄን ፈቃሬን ሰካሬን ሰጪውን እጁን ሰጪው እጁን ደጉን ቆረጥ ተኛ ዘላለም ማዲንጎ ተኛ አቃተው። ብቻውን እኮ አይወድም፣ ብቻውን እንኳን አይበላም እኮ። ኧረ ኑ እንብላ እኮ ነው የሚለው። የኔ ጌታ፣ የኔ ደግ፣ የኔ ደግ ወንድሜ መጥቻለሁ እኮ፣ ያሬድ መጥቷል እኮ። እንዲህ አይደለም የሚቀበለኝ እሱ፣ እንዲህ አይደለም። ይመጣልኛል፣ ይመጣልኛል። ሮባ ማዲንጎ ከባድ ነው፣ ከባድ ነው፣ ከባድ ነው። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
መስተንግዶ አባላት ለመስተንግዶ የተመደባችሁ
ማዲንጎ እኔ ልውደቅልህ እናቴ አባዬ አባዬ ማዲንጎ ማዲንጎ፣ አረ ሆሳና ፍረዱኝ፣ ሆሳና ሀዲያ ዞን ፍረዱ። የማዲንጎን ነገር እባካችሁ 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 ተቃጠልኩላችሁ። አባዬ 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 አባዬ፣ አረ እኔ ላንተ እኔ ላንተ እኔ ላንተ እኔ ላንተ፣ ወይኔ ብርዬ ወይኔ ብርዬ፣ በሕይወት ባገኘው ምን አለ ዜና ሰምቼ ከምመጣ።
በቴሌቪዥን አይቼ እንደሚመጣ ብርሃኑ ስልኬን ለምን ዘጋሁብኝ እኮ? እሱ እኮ ብዙ ነገር ሊለኝ ነበረ። ሚስጥር እኮ አለው፣ ሚስጥር አለው እኮ፣ ሚስጥር አለው። ሚስጥሩ እንደሱ ሄደው በመኪና ሄደው ሚስጥር አለው፣ ሚስጥር አለው።
ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ይቅርታ፣ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበውና እኔ ለማደርገው ነገር ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ እኔ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበርኩ እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋ ምንም ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነ ታማኝ በሁሉ። መጨረሻ ላይ በቃ እኔ አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛነው 9 ሰዓት ከ41 ላይ ነው የሚነሳው፣ 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱም ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ።
ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበት፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ደግሞ ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን አሜሪካ ሀገር ሁሉም ስራ አለው ምን አለው። At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውም ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ይሄ ማለት ነው።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሆንልህ የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲንጎን መሄድ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚህ አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያደርግልን፣ ሰላምን ያወርድልን። አምላካችን ሰላም ይስጠን።
ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮው ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና ማረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።